በሆሮ ጉዱሩ ወለጋ ዞን ከተማ ሻምቡ በ92 ኪሎ ሜትር ርቀት ላይ የምትገኘው አሙሩ ወረዳ ውስጥ ከጥቅምት 2013 ዓ.ም አንስቶ አልፎ አልፎ በሚከሰቱ ጥቃቶች ነዋሪዎች ተፈናቅለው እንደነበር ተገልጸዋል። በወረዳው ጃቦ ዶበንና አገምሳ የተባሉ ቀበሌዎች ውስጥ የጸጥታ ችግር በተደጋጋሚ መከሰቱንም ነዋሪዎች ተናግረዋል። ከሰሞኑ ጥቃት የደረሰበት አገምሳ ቀበሌ ከአሙሩ ወረዳ ከተማ በ24 ኪሎ ሜትር ርቀት ላይ የምትገኝ ሲሆን ማክሰኞ በደረሰው ጥቃት ከ10 ሺህ በላይ ሰዎች መፈናቀላቸውንና ለራብ መጋለጣቸውን ገልጸዋል። በትናንትናው ዕለትም ሁለት ህጻናት ህይወት ማለፉን የጥቃቱ ሰለባ ከሆኑት መካከልና ከአገምሳ ቀበሌ መፈናቀላቸውን የተናገሩ ነዋሪ አመልክተዋል።
ትምህርት ቤት ውስጥ ነው፣ ሐኪም ቤት እንዳለ ዘመድ ያለው ዘመድ ቤት፣ ሌላው ደግሞ ተፈናቃይ ሆኖ በቃ በወረዳው ክሊኒክ ምናምን ውስጥ ነው ያለ ሰው። አሁን በልጆ ላይ ተኝቶ ነው ያለ። ትናንት ራሱ በመንገድ ላይ ሁለት ልጆች ነው የሞቱ፣ ህጻናቶች። ወደ አሙሩ እየሄዱ ሁለት ህጻናት ነው ምግብ አጥተው በመንገድ ላይ የሞቱ። መንግስት አስቸኳይ እርዳታ ካላደረገልን ደግሞ እዚህ ሰራዊት ካላስቀመጠልን እኛ ተረብ ላይ ነው ያለ። በዚህ አባይ ነው፣ በዚህ አሮ ባግኔ የሚባል ከተማ አለ፣ በላይ ደግሞ ሰሞን ላሞ የሚባል ከተማ አለ። እኛ መሀል ነው ያለ ነው እና ለወደፊትም አስቸጋሪ ነው። አሁን አለን ማለትም አይቻልም። አስቸጋሪ ነው በቃ።
16 የሚደርሱ የቁም እንስሳትና እህል እንደተዘረፈባቸው የነገሩ ሌላው የተፈናቀሉ ነዋሪ ደግሞ ታጣቂዎች ባለፈው ቅዳሜ በድጋሚ ጥቃት መፈጸማቸውን ተናግረዋል። በአሙሩ አጎራባች በሆነው አንድ ወረዳ ውስጥም በርካታ ሰዎች ወደ አሙሩ ወረዳ መፈናቀላቸውን አክለዋል። ባለፈው ማክሰኞ በደረሰው ጥቃት በየጫካው ሕይወታቸው ያለፈ ሰዎች እየተገኙ መሆኑንና የሞቱ ሰዎች ቁጥርም እየጨመረ መሆኑን አብራርተዋል። መንግስት ድጋፍ እንዲያደርግላቸው ሀሳብ አቅርበዋል።
አንድ ቦታ ቤት ውስጥም ዳሪም አራት፣ አምስት፣ ስድስት፣ ሰባት ነው የሞተው። የቆሰሉ አንድ ስምንት 10 ይሆናሉ። በቃ የተዘረፈው ንብረት ደግሞ ሱቅ፣ መጋዘን የቀረም የለም። በቃ ቤት ውስጥ ገብቶ መቀመጫ፣ ብር ዘርፎ ነው የሄዱ። ወደ ግዳ ወረዳ ገቡ ዘርፎ፣ ወደ ኪረሙ ወረዳ ማለት ነው። ወደዛ ነው ዘርፎ የገቡ። በቃ በመንግስት በኩል የተደረገልን ድጋፍ ደግሞ የለም እስካሁንም። አሁንም የመንግስትን እጅ ነው የምንጠብቀው። ቤት ውስጥ እህል ሁሉ ተዘርፏል። በቃ የምንበላው ነገር የለም። እርዳታ ምንም የለም። በአሙሩ ወረዳ ህዝብ ግን አንዳንድ ዳቦና ትንሽ ትንሽ እንጀራ ለህፃናቶች የደረሰ አለ። መንግስት ግን ያደረገልን ድጋፍ የለም። አሁን ደግሞ ልዩ ኃይል ትንሽ በአካባቢው ደርሰዋል ስለተባለ ህብረተሰቡ ይህንን በማለት ወደ ሰፈሩ እየተመለሰ ነው ያለ።
በአሙሩ ወረዳ ነዋሪዎች ያቀረቡትን ቅሬታ አስመልክቶ ማብራሪያ እንዲሰጡን ከወረዳው አስተዳደር፣ ከሆሮ ጉዱሩ ወለጋ ዞን ዋና አስተዳዳሪ፣ ከክልሉ ቡሳ ጎኖፋ ወይም አደጋ ስጋት ስራ አመራር ኮሚሽንና የጸጥታ ዘርፍ እንዲሁም ሌሎች የሚመለከታቸው አካላት መረጃ ለማግኘት በተደጋጋሚ ያደረግነው ጥረት ስልካቸውን ባለማንሳታቸው አልተሳካም። የአሙሩ ወረዳ ቡሳ ጎኖፋ ወይም የአደጋ ስጋት ስራ አመራር ጽህፈት ቤት ኃላፊ በወረዳቸው ሰዎች መፈናቀላቸውን የተናገሩ ሲሆን ስለ ጉዳዩ ዝርዝር መረጃ መስጠት እንደማይችሉም ተናግረዋል። በምዕራብ ኦሮሚያ በተለያዩ ጊዜያት የተለያየ ስም ባላቸው ታጣቂዎችና የጸጥታ አካላት ይደርሳል በተባለው ጥቃት በርካታ የሰው ሕይወት ሲያልፍ መቆየቱን ነዋሪዎች ይገልጻሉ። መንግስትና ሸማቂዎች በአካባቢው በሚደርሱት ጉዳቶችም እርስ በርሳቸው ሲወነጃጀሉ ማስተዋል የተለመደ ሆነዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
The principle of equitable and reasonable utilization rejects any monopolic claims over the Nile River.
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ዛሬ የናይል ወንዝ ውሃን ፍትሐዊና ምክንያታዊ አጠቃቀም በተመለከተ የወንዙ የላይኛው ተፋሰስ ሀገራት ተወካዮች እንዲመካከሩበት የተዘጋጀ መድረክ ላይ ተገኝተው ባደረጉት ንግግር የፍትሐዊና ምክንያታዊ የውሃ አጠቃቀም መርህ በናይል ውሃ ላይ የሚነሳን በብቸኝነት የመጠቀም ማንኛውንም ጥያቄ ውድቅ የሚያደርግ ነው ብለዋል። ውይይቱን ካዘጋጁት መካከል አንዱ የሆኑት ዶክተር ሳሙኤል ተፈራ ስለዚህ መድረክ ዓላማ ተጠይቀው ፍትሐዊ የውሃ አጠቃቀም በአባይ ተፋሰስ ውስጥ ስለሌለ ይህንን ማምጣት ነው ብለዋል።
ፍትሐዊ የሆነ የውሃ አጠቃቀም አባይ ተፋሰስ ውስጥ ስለሌለ ይህንን ማምጣት ነው ትልቁ target ኡ። ያው ክርክሩ ምኑ ምኑ ይሄ ነው። የኢትዮጵያ አቋም እንደምታውቁት water allocation አይደለም። ግብጾች አሁንም በሶስትዮሽ ውይይት የሚሉት ምንድነው? ውሃውን እንከፋፈል ነው። የኢትዮጵያ ደግሞ እንደዛ ያ አቋም የውጭ ጉዳይ አቋሟ አሁንም ቀጥሏል። ያ ምንድነው? በማንኛውም ጉዳይ ውስጥ መርህን መሰረት ያደረገ የጋራ ስምምነት እንዲኖር ያስፈልጋል በሚል ነው እየሰራን ያለ ነውና ዘንድሮ ይሄንን ነው እያወራን ያለ ነው።
የአባይ ወንዝ ጉዳይ ተመራማሪውና የህዳሴ ግድብ ዋና ተደራዳሪ ፕሮፌሰር ያዕቆብ አርሳኖ የጋራ ሀብትን በምክክርና በትብብር ማልማት የፍትሐዊና ምክንያታዊ የውሃ አጠቃቀም ትርጉም መሆኑን ገልጸዋል።
የጋራ ሀብትን በተቻለ መጠን በምክክር፣ በትብብር አንዱ ሲጠቀም ሌላው እንዳይጎዳ፣ እንዳይጎዳ ማለት እጎዳለሁ ስላለ ብቻ ሳይሆን ጉዳቱ ወደም ተመዛዝነው ፍትሐዊ በሆነ መንገድ በትብብር በመተሳሰብ ማልማት ማለት ነው።
ዶክተር ሳሙኤል ተፈራ ይህ በየዓመቱ ይደረጋል የተባለው ውይይት ወደፊት ሌሎች ሰፋ ያሉ ወንዙን የተመለከቱ ጉዳዮች በጥልቀት ለውይይት እንዲቀርቡበት እድል የሚፈጥር መሆኑንም ያምናሉ።
የታችኛው የተፋሰስ ሀገራት ምንም contribute የማያደርጉት የበላይኞቹ ሊኖራቸው የሚገባውን አይነት power ነው ይዘው ያሉት በአባይ ተፋሰስ ውስጥ። ይሄ ተገቢ አይደለም። አንድ እሱ ነው። ሁለተኛ የኢትዮጵያ agenda setter አልነበረችም እስከዛሬ ድረስ። አሁን ግን ያ ታሪክ የተቀየረ ይመስለኛል እና የግድቡ ከፍታ በሴንቲሜትሮች እየጨመረ በሄደ ቁጥር የእኛም ተቀባይነት የእኛም ተጽዕኖ ፈጣሪነት እየጨመረ ሄደው። ይሄ ደግሞ ኢትዮጵያ ብቻዋን አይደለችም። እዚህ ውስጥ ሁልጊዜም ኢትዮጵያ የምትሰራቸው ፕሮጀክቶች equitable use ን ከግምት ውስጥ ያስገቡ ናቸው። እነዛ መሰረት ያደረጉ ስለሆኑ ደጋፊዎችን አግኝታ ወደፊት ተጽዕኖ መፍጠሯ agenda setter የመሆኗ እድል እየጨመረ ከፍ ይላል ብዬ አስባለሁ። ያም መሆን አለበት ብዬም አስተያየት እሰጣለሁ።
በጉዳዩ ዙሪያ ባለፉት 20ና ከዚያ በላይ ዓመታት ብዙ ጉባኤዎችና ምክክሮች መደረጋቸውን ያስታወሱት ፕሮፌሰር ያዕቆብ አርሳኖ ውይይቱ የተመዛዘነ የውሃ አጠቃቀም እንዲኖር እንደገና ለማስታወስ ይረዳል ብለዋል።
ታችኞቹ ሀገሮች ማለት በተለይ ግብጽና ሱዳን የእኛ ፍትሃዊ የውሃ ይዞታ ካሁን በፊት የምንጠቀምበት ውሃ ስለሆነ እንዳትነኩብን የሚል ነው። ላይኞቹ ሀገሮች ኢትዮጵያን ጨምሮ የሚሉት እኛ እናንተ ካሁን በፊት ፍትሃዊ ብላችሁ ለብቻችሁ በሞኖፖሊ የምትጠቀሙበት ውሃ እኛ እናቅላችሁ፣ ይህንንም የሚያስመለክት ምንም አይነት ስምምነት የለንም። እኛ ፍትሃዊ አጠቃቀም የምንለው እኛም ለሀገራችን ለልማታችን እና ችግራችንን ለመፍታት ውሃ በጋራ እንድንጠቀም የተመዛዘነ አጠቃቀም ያስፈልጋል የሚል ነው። እንግዲህ ይሄ ጉባኤ ፍትሃዊና ተመዛዘነ ውሃ አጠቃቀም እንደሚያስፈልግ መልሶ እንዲያስታውሱት ከአሁን በፊት በናይል 2002 ኮንፈረንስ በሚባለው 10 ዓመት ሙሉ የተነጋገሩበት፣ በኋላም በ CFA በሚባለው ድርድር 11 ዓመት የተነጋገሩበት እንደገና ለማስታወስ እና ከኢትዮጵያ ጎን እንዲሆኑ ሌሎችን በማይጎዳ መንገድ መሆኑን፣ ታችኞቹ ሀገሮች monopoly የሚሉት ነገር ፉርሽ እንደሆነ፣ ትክክለኛ እንዳልሆነ፣ የተሳሳተ እንደሆነም እንደገና ለማስገንዘብ ጥረት ለማድረግ ውጤት የሚኖረው ይመስለኛል።
የታችኞቹ የናይል ተፋሰስ ሀገራት በተለይ ግብጽና ሱዳን የቅኝ ግዛት ዘመን ውሎችን በመጥቀስ የወንዙ ውሃ ብቸኛ ተጠቃሚ መሆናቸውን በግልጽ አቋም የሚያራምዱ ሲሆን፣ የላይኛው የወንዙ ተፋሰስ ሀገሮች ደግሞ የውሃ ክፍፍልን ሀሳብ ውድቅ በማድረግ ፍትሐዊ የአጠቃቀም መርህን በማራመድ ይታወቃሉ። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በሳምንቱ መጨረሻ ባወጣው የአቋም መግለጫ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ ባለፈው ሳምንት ማክሰኞ ነሐሴ 24 ቀን 2014 ዓ.ም ቢያንስ የ55 ንጹሐን ዜጎችን ሕይወት ቀጥፎ 15 ሺዎችን አፈናቅሏል ያለውን ግጭት አውግዟል። የፓርቲው ዋና ጸሐፊ አቶ ጥሩነህ ገምታ ለዶይቼ ቬለ በሰጡት ተጨማሪ ማብራሪያ በኦሮሚያ በርካታ አካባቢዎች ተስተውለዋል ባሉት ግጭት የህብረተሰቡ ህልውና ተፈትኗል።
በአጠቃላይ በኦሮሚያ ውስጥ በተለይም ደግሞ ወለጋ አራቱም ዞኖች ውስጥ ጉጂን ቦረናን ጨምሮ ማለት ነው እየደረሱ ያሉት ችግሮች በጣም አጠያያቂና አሳዛኝ የሆኑ ነገሮች ናቸው። ምክንያቱም ማን እያደረገ እንደሆነ ሊታወቅ በማይችል አይነት ሁኔታ በህዝቡ ላይ የሚፈጸም ጉዳት አለ። በተለይም አገምሳ አካባቢ የተፈጠረው ነገር እጅግ በጣም አሳዛኝም ነው።
ለጥፋቶች አንዱ ሌላው ላይ ጣት ይቀሳሰራሉ የሚሉት ኃላፊው የኦፌኮ ጥያቄ ለሚደርሱት ማህበራዊ ቀውሶች ምክንያት የሆኑ ገለልተኛ ባሏቸው አካላት እንዲለዩ መጠየቅ ነው ብለዋል።
ገለልተኛ የሆኑ ኢትዮጵያውያን ድርጅቶች ወይም ደግሞ ዓለም አቀፍ ተቋማት አንዱ በሌላው ላይ ጣቱን የሚቀስረው ነገር እንዲያጣሩልን ነው የምንፈልገው። ኃላፊነትና ተጠያቂነትን መሸከም የሚችሉ አካላት ይህንን በህዝብ ላይ የሚያደርሱትን ጉዳት ያለምንም ቅድመ ሁኔታ ማቆም እንዳለባቸው ነው የምናሳስበው። ህዝብን የሚያፈናቅሉ ከሌላ ቦታም ይምጣ ወይም በኦሮሚያ ክልል ውስጥ የሚንቀሳቀሰው ነገር ይሁን ነገ ያዝኑበታል፣ ይጠየቁበታል።
በዚህ ላይ ሁለት አካል ነው ተጠያቂ ያደረጋችሁ። የመንግስት የዜጎች ጥበቃ መላላት ነው። ሁለተኛ ደግሞ ፋኖ በሚል ስም የሚንቀሳቀስ በሚል ጠቅሳችሁታል እና ይሄንን የሚገልጹ የማህበረሰብ አካላት አሉ ከዛ አካባቢ የተፈናቀሉት። ከዚህ በተጨማሪ ግን በኦሮሚያ ክልል ውስጥ ታጥቆ የሚንቀሳቀሰውን መንግስት ሸኔ የሚለውና ራሳቸውን የኦሮሞ ነጻነት ጦር ብለው የሚጠሩት አካላትም ህብረተሰቡን በማፈናቀል ውስጥ ሚና ነበራቸው በሚል ከዛ አካባቢም የተፈናቀሉ የአማራ ተወላጆች ይሄንን ቅሬታ ያቀርባሉ። እናንተ ግን በዚህ መግለጫችሁ ይሄን አካል አልጠቀሳችሁም እና እንደው የመረጃ ምንጫችሁ ምንድን ነው? ከዚህ አንጻር በኦሮሚያ ውስጥ የሚንቀሳቀሱ የፖለቲካ ድርጅቶች እነዚህን አካላት ሲወቅሱ ብዙም አይታይም በሚል ይታማሉ። ምንድን ነው ምላሾት እዚህ ላይ?
በነገራችን ላይ በአካባቢ ላይ የሚንቀሳቀሱ አባሎቻችን የተጣራና ጊዜ ወስዶም ራሳቸው ወደዛው ተንቀሳቅሶ መረጃዎችን ይሰጡናል። ኦፌኮ እንደ ድርጅትም ሆነ እኔም እንደ ግለሰብ ኦነግ ሸኔ የሚባል ድርጅት ኢትዮጵያ ውስጥም የለም፣ ኦሮሚያ ውስጥም አለሁ የሚል ድርጅት በሌለበት ሁኔታ ይህንን ስሙን የምንጠራበት ምክንያት የለም። ነገር ግን በእኛ በኩል ማንም ይሁን ማንም በህዝብ ላይ፣ በንጹሐን ዜጎች ላይ ጉዳት የሚያደርስ አካል በህግም በታሪክም ተጠያቂ ይሆናል።
ህዝብን ያለ ጥበቃ በማስቀመጥ ጉዳት እንዲደርስ የማድረግ ፍላጎት ተደጋግሞ በኦሮሚያ ተስተውሏል ያሉት የኦፌኮ ዋና ጸሐፊ አቶ ጥሩነህ ገምታ ፓርቲያቸው መንግስት ለዜጎች ጥበቃ እንዲያደርግ፣ ወንጀሎች ሲፈጸሙም የማውገዝና ለህግም የማቅረብ ኃላፊነቱን እንዲወጣ ይጠይቃል ብለዋል።
መንግስት ለህዝብ ደህንነትና ሰላም መቆም አለበት። ግድያ ሲፈጸም ፈጻሚዎቹን ለህግ ማቅረብ ይኖርበታል። ፈጻሚዎችን ተከታትሎ ለህግ የማያቀርብ ከሆነ ከመንግስት ጋር ግንኙነት ያለው አካል አለ ማለት ነው። እነዚህን ግድያዎችን የሚያስፈጽሙ መግለጫ ሊሰጥበት ይገባል።
የኦሮሞ ነጻነት ግንባር በፊናው በሳምንቱ መጨረሻ በክልሉና በሀገሪቱ ስለሚስተዋሉ ወቅታዊ ሁኔታ ብሎ ባወጣው መግለጫ የሀገሪቱ ዜጎች ለመሻገር በጋራ እንዲቆሙና ሁሉን አካታች ውይይት በሀገሪቱ እንዲደረግ ጠይቋል። ባለፈው ሳምንት በሆሮ ጉድሩ ወለጋ የተፈጸመው ግድያና መፈናቀል ላይ የአሙሩ ወረዳ አስተዳዳሪ፣ የሆሮ ጉድሩ ወለጋ የጸጥታና አስተዳደር ኃላፊዎች እንዲሁም የኦሮሚያ ክልል ኮሚኒኬሽን ኃላፊዎች ማብራሪያ እንዲሰጡን ያደረግነው ጥረት አልተሳካም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።